ሰላም ሰላም፣ ውድ የፌስቡክ ጓደኞቼ ተከታዮቼ፣ እንዲሁም ደግሞ የዩቱብ ቻናል ተከታዮቼ እንደምናችሁ፣ ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንዳንድ ርዕሶችን አንስቼ ማውራትም መወያየትም እፈልጋለሁኝ፣ እንዲሁም ስሜቴን መግለጽ እፈልጋለሁኝ። በአሁኑ ሰዓት ታውቃላችሁ፣ ሁላችሁም ታውቃላችሁ፣ ሁላችሁም አስጨንቋችኋል፣ እያስለቀሳችሁ ጸሎት እያደረጋችሁ ለሀገራችሁ ያላችሁ ህዝቦችን ሰዎች እንዳላችሁ አውቃለሁ። ነገር ግን አገራችን እያያችኋት ነው፣ እየፈራረሰች ነው። የአንደኛው ብሔር ይሙት ይለቅ፣ የአንደኛው ብሔር ደግሞ ሀገሪቷ ላይ ይኑር በነፃነት እየተባልን ያለንበት ሁኔታ ላይ ነው ያለነው ማለት ነው። ምክንያቱም እዚህ ጋር የሚያስተዳድረንም አድሎን እየሰራብንም ያለው የበላይ መንግስት ስለሆነ ማለት ነው። ነገር ግን እኛ ሰዎች እስከ ዛሬ ተቻችለን ኖረናልኝ። ነቆራችንን ችግራችንን አምቀን በመያዝ ግን ደግሞ ተሳስበንና በፍቅር ኖረንበታል እስከ ዛሬ ማለት ነው። አሁን ላይ ግን ወደ አላስፈላጊ ሆና ወደማታውቅበት ማጥ ውስጥ እየገባችን ያለችው፣ በተለይ በአሁኑ ሰዓት ከ2013 ጀምሮ ኢትዮጵያ ያለችበት ማጥ በጣም ነው የሚያሳዝነው። በጣም ማለት ነው። ህዝቦቿ እያለቁ ነው። በየክልሉ በየቦታው እየሞተ ነው ያለው። በተለይ ደግሞ ሚስኪኑ ተሰሚ የሌለውና የሚያሳዝነው የአማራው ህዝብ ነው ማለት ነው። እኔ አላውቅም። ያም ተነስቶ አማራ ነው፣ ይህም ተነስቶ አማራ ነው፣ ያም ተነስቶ እኔ አላውቅም። እኔ ስሙ ይጣፍጣል ነው። አማራ እኮ ማለት ነው ዘረኛ እኮ አይደለም። አማራ ለምንድን የተጠመደው? እኔ በራሴ እስከማስበው ድረስ ከኋላ ያሉት ኢትዮጵያን ያቆዩልን ያስረከቡን በንጹህ ከደም ያልተጨማለቀች ኢትዮጵያን የሰጡን አንጸው ከኛ በፊት የነበሩትን መንግስታትና ነገስታት ኢትዮጵያን ያቆዩትን እነዛን ደፈኑ ነው። እኛ አማራው ደግሞ ጀግና ነው፣ ባለውለታውን አይረሳም። ውለታ ሰርተው ያለፉትን የኢትዮጵያ እንቁዎችን ከነመፈጠራቸው ቀብሮ ዝም ማለት አይችልም። ምክንያቱም ከሃዲ ስላልሆነ ማለት ነው። ስለዚህ ማለት ነው በዚህ ዙሪያ ላይ እያለን፣ በዚህ ሁኔታ ላይ እያለን አንዳንድ የሰይጣን ቁራጮች የሆናችሁ በሰው ሞት፣ በሰው መፈናቀል፣ በሰው ቁስል፣ በተለያዩ በሰው ቤት መፍረስ፣ በዚህ ነገር ውስጥ ሆኖ ህዝቡ እያለቀ የእናንተ መደሰት በጣም ነው የምታሳፍሩት። ቲክቶክ ላይ አንድ ቪዲዮ ሰርቼ ነበረ። ድል ለጁንታው፣ ደግ አደረጋችሁ፣ የማን እናት አልቅሳ የማን እናት ትቀራለች። በቃ የተለያዩ comment ኦች ተጻፈልኝ። በጣም ታሳፍራላችሁ እንደዚህ ብላችሁ በመጻፋችሁ። ምክንያቱም እየሞተ እየተፈናቀለ እየታረደም በጦር ሜዳም እየሞተ ያለው ቢገባችሁ የራሳችሁም ዜጎች ናቸው፣ ትግራዮች ማለት ነው። የራሳችሁ ዜጎች ናቸው። ይሄ የማትወጡት የማትባንኑበት የቅዠት ዓለም ውስጥ እየኖራችሁ ደብረ ጽዮን መንግስታችን ነው ያላችሁ እሱን የበላይ አድርጋችሁ የሞቀ ቤት እያስቀመጣችሁ የእሱን መመሪያ እየተከተላችሁ ህዝቦቻችሁን ለጦርነት እየማገዳችሁ እናትም እያለቀሰች ያለችው በራሳችሁ ጥፋት ነው፣ በሌላ አይደለም። ለነዛ ሰዎች ላዝን እችላለሁ። ወደ ጦር ብለን በሚሄዱ ጊዜ በጣም በህፃንነታቸው ከእናታቸው እየተነጠሉ ነው የሚሄዱት። በእርግጠኝነት የ11፣ የ12፣ የ13፣ የ14 እስከ 15 በጣም ህፃናቶች ናቸው። ለእነሱ ላዝን እችላለሁ። ነገር ግን ለምን ምንድን ነው ወደ ጦርነት መጣ ለምን ተብሎ ቢጠየቅ እንኳን ብንጠይቅም እኔ ላሊበላ ላይ ነበርኩኝ አውቃለሁ፣ የነበሩትን አይቻለሁ ባይኔ። አማራ ጥላቴ ስለሆነ አማራ ለማጥፋት ብሎ ነው የሚል። ይገርማል። ከስር መሰረቱ ከተወለደ ጀምሮ ይመስለኛል የአማራ ጥላቻ እንዲኖረው እየመከራችሁ እየኮተኮታችሁ ያሳደጋችሁት ልጆች ምንጊዜም በቤተሰብ በጣም ይወሰናሉ። ጥሩ ቤተሰብ ያለው ለሀገርም ለወገንም ጥሩ አመለካከት ይኖረዋል። በመጥፎ ቤተሰብ የተወለደና ያደገ ደግሞ ስለ ሀገሩም ስለ ዜጋውም ምንም ደንታ አይሰጠውም። አሁን ላይ እየተደሰታችሁ ያላችሁ የሰይጣን ቁራጮች ናችሁ እናንተ ብዬ ነው የማምነው። ምክንያቱም እየተደሰታችሁ ያላችሁት አውቃለሁ በአማራው ሞት እንደሆነ በአማራው መፈናቀል እንደሆነ ይገባኛል። ነገር ግን የረሳችሁት ነገር አለ። በአሁኑ ሰዓት ላይ ከአማራው ይልቅ የእናንተ ህዝቦች ናቸው እየሞቱ እየተፈናቀሉ እየተራቡ ያሉት ማለት ነው። ስንት እኮ ወታደር እንደሞተ ላሊበላ ላይ አውቃለሁ። በነበረው ጦርነት ስንት ስንት ወታደር እንደሞተ ነው ያውቃለሁ።
ስለዚህ ማለት ነው በሰው ሞት ከምትደሰቱ ትግራይ ጾም ምግብ አይነት ምግብ የለም፣ ውሃ የለም፣ መብራት የለም ምናምን ሁሉ ይሉናልኝ ላሊበላ መጥተው። ያ ሁሉ ለምን ሆነ? እኔ ደግሞ አለው ያ ሁሉ ለምን ሆነ? መንግስት እናንተን የጠየቃችሁ እኮ ደብረ ጽዮንን አጋልጣችሁ እንድታመጡለት ጠይቋችኋል። የትግራይ ህዝብ ምንድን ነው ተባባሪ ነው ተብሎ ነው እየተቀጣችሁ ያላችሁት እኮ በሱ ምክንያት ነው። እሱ እኮ ያለው የሞቀ ቤት ነው። ይሄ ሁሉ እኮ እናንተ ናችሁ ያነገሳችሁት። እየሞታችሁ ያላችሁትም እኮ በገዛ እጃችሁ እንጂ የአማራ ችግር እኮ አይደለም። ለምንድን ነው ሁሉን ነገር የአማራ ችግር የምታረጉት ግን? እስኪ እንደ ቆም ብላችሁ አስቡ። ለ27 ዓመት ገዝታችኋል፣ አይበቃም? አሁን ምንድን ነው ከልጅነታቸው ጀምሮ እየኮተኮታችሁ አማራ ጥላታችሁ ነው እያላችሁ እያስተማራችሁ ልጆቻችሁን በአሁኑ ሰዓት አማራውን ለማጥፋት ጫካ ለጫካ በረሃ ለበረሃ እየተንከራተተ ነው ያለው። በጣም ነው የምታሳፍሩት። በአሁኑ ሰዓት በተለይ በሰው ሞትና አማራው እየሞተና እየተፈናቀለ ምናምን ላለው ነገር እየተደሰታችሁ ያላችሁት በጣም ሞኞች ናችሁ። ብታውቁት ቢገባችሁ እኮ እናንተ እኮ እያለቃችሁ ነው ራሱ። እኔ በዚህ ደስተኛ ልሆን አልችልም። እኔ ሰይጣን አይደለሁም፣ መጥፎ ሰውም አይደለሁም። የትግራይ ህዝብ እያለቀ ነው ብዬ ልደሰትና እልል አልችልም። ምክንያቱም እነሱም ሰዎች ናቸው እንደኔ፣ ላዝን እችላለሁኝ። ነገር ግን እናንተ ምን ያህል ጥላቻ፣ ጭፍን ጥላቻ እንዳላችሁ አውቃለሁ። ሌላው ደግሞ ማለት ነው ሌላው ማለት የምፈልገው ደግሞ አንዳንድ social media ላይ share የሚደረጉ ነገሮች አይቻለሁ። ላሊበላ ላይ እስካሁን የጁንታው አባል ተደላድሎ እየኖረ ነው ያለው። ምንም የተለወጠ ነገር የለም። ምንም እዛ ጋር የቀረው ህዝብ ነው እንጂ አሁን ላይ እየተሰቃየ እየተራበ ያለው ህዝቡ ወጥቷልኝ ሲጀምር ማለት ነው። ህዝቡ ለምን ይወጣልኝ? ወጣቱም ተደራጅቶ ሀገሩን ከተማውን መጠበቅ አለበት ምናምን የሚባል ቀሽም አባባል አለ። ቆይ አንድ ነገር ልንገራችሁ። እዛ ጋር ላሊበላ ላይ እኮ የነበረው እኮ እንዴት ነው የሰለጠነ ኃይል በመጀመሪያ ነገር ላይ ወደ ጦርነት ግንባር ሲገባ ዘው ተብሎ አይደለም የሚገባው። ሊገባችሁ የሚችለው ትልቁ ነገር ይሄ ነው። 3 ወር ተሰልጥኖ ስለ ጥይቶች፣ ስለ አተኳኮስም፣ ስለተለያዩ የመሳሪያ አይነቶች ስልጠና ተወስዶ ነው እንጂ የሚገባው ዘው ተብሎ እኮ አይገባም። እኔን ራሱ እኮ በጣም ከገረመኝ ነገር አንዳንዶቻችሁ Europe ና አውሮፓ ቁጭ ብላችሁ social media ላይ ገብታችሁ ከማዶልዶል ይልቁኑ ነገሮችን ከዛ ከዚህ ከምታረጉ ወንድ ከሆናችሁ እናንተ ነበራችሁ ግንባር ገብታችሁ መዋጋት የነበረባችሁ። ብችል ደስ ይለኛል፣ ግን እዚህ ጋር በአሁኑ ሰዓት ላይ ሁሉ ነገር እኮ አሁን ጦርነት ብፈልግ እኔ አሁን መዋጋት ብፈልግ አሁን መግባት የለብኝም፣ አልችልም። ያን ሲጀምር የትኛው እንዴት ነው የጦርነት እንትን ነው ማንም ሰው ያለ ስልጠና ያለ ምንም እውቀት ዘው ብሎ የሚገባው እውቀት ያስፈልገዋል፣ እሱም ማለት ነው። ስለዚህ የላሊበላ ህዝብ አጨብጭቦ ነው የተቀበለው የበለው ምናምን እያላችሁ አንዳንዶቻችሁ የምትሉ ሰዎች አላችሁ። በጣም ትገርማላችሁ። እዚህ ጋር አጨብጫቢዎቹ ምኖቹም የበላይ የመንግስት አካል የሆኑ ናቸው እንጂ ህዝቡ ምንም ያደረገው ነገር የለም። ህዝቡ ምንም የሚያውቀው ነገር የለም። ገባችሁ አይደለ? እዛ ጋር አስገቧቸውም እጃቸውም ሳመ ምንም አረጉ ምንም የበላይ አካል እንጂ ህዝቡ በተአምር በተአምር የሚመለከተው ነገር የለም። ይህን ነገር በጣም ልታስቡበት ይገባል ማለት ነው። አንዳንዶቻችሁ እግዚአብሔር ልቦና ይስጣችሁ፣ አመለካከታችሁ ሁሉ ተመርዟል። በጣም ነው የሚያስጠላው። እና ለማንኛውም ብትችሉ ብትችሉ እውነት ለማንኛውም ዜጋ ለማንኛውም ብሔር ሳታዳሉ እውነተኛ ኢትዮጵያዊ ካላችሁ እግዚአብሔር አምላክ ኢትዮጵያን ወደ ነበረበችበት ሁኔታ እንድትመለስ ጸሎት እናድርግ። ይሄን ነው ምንም ልል የምችለው። አንዳንዶቻችሁ ባካችሁን በሰው ሞት አትደሰቱ፣ በሰው ሀዘን ደስ አይበላችሁ፣ በሰው በመራቡ በመታረዙ በተለያዩ ነገሮች ደስተኛ አትሁኑ። ይሄ ሊያስደስተው የሚችለው አንድ እሱ ሰይጣን ብቻ ነው። ይሄ ነው ልላችሁ የምችለው እና እባካችሁ እባካችሁ በቃ ይሄ ነው ምንም ከዛ ውጭ ምንም ልላችሁ አልችልም ማለት ነው። እና የዛሬው መልእክት ይሄ ነው። በጣም ስሜታዊ ባታረጉ ደስ ይለኛል። ምክንያቱም ያለንበት ሁኔታ ላይ ሁላችንም ቤተሰቦቻችን ወገኖቻችን ያሉት በአሁኑ ሰዓት ላይ ሞት አፋፍ ላይ ነው ያለው። ጸሎት እናድርግ ለሱ ምንም ማድረግ ባንችልም social media እየገባችሁ ወሬን ዝም ብላችሁ በሬ ወለድ ወሬም አታውሩ አንዳንዶቻችሁ ማለት ነው። ሰላም ዋሉልኝ።